ስሜ ልሳን ምትኩ ነው። የመጣሁት 8 ወር ይሆነኛል ከመጣሁ። ወደ ጥቁር አንበሳ መጣን። ያው አላወቅኩም፣ ያው ህመሙ እንደዚህ እንደሆነ እንደሚያቆይ አላወቅኩም ነበረ። ጥቁር አንበሳ ታከመች። ከታከመች በኋላ ያው የደም ካንሰር እንደሆነ ተነገረኝ። በጣም ነው የደነገጥኩት እንደሰማው። ሌላ በሽታ መስሎኝ ነበር። ሐዋሳ ላይ የወባ ምናምን እየተባለ ነበር ስትታከም የነበረው። ወደ ጥቁር አንበሳ ከመጣም በኋላ ደሟ ላይ የካንሰር ምልክት ያሳያል እና ሕክምና እዚህ ማድረግ አለባት ተባለ። ጥቁር አንበሳ እዛ ቆየች አንድ ወር ከምናምን። ከዛ ከቆየም በኋላ ሕክምናው ረጅም ጊዜ ነው የምትወስደው እና እዚህ ሆና ነው ሕክምናው ክትትል በክትትል ስለሆነ እዚህ ነው ሆና ነው መውሰድ ትችለው ተባለ። እኔ ደግሞ ያው እዚህ ማውቀውም ሰው የለም፣ ምንም ዘመድም ምንም የለኝም። እንዴት ነው ማረገው ብዬ ተጨንቄ ነበረ። እንዴት ነው አሁን የት ሆኜ ነው ማሳክመው ብዬ እንትን ብዬ ነበረ። እዛ ያሉ ዶክተሮች ማረፊያ ቦታ አለ፣ እዛ ሆነሽ ከዚህ ወጥተሽ በጥቁር አንበሳ ወጥተሽ ተከታታይ ታሳክሚያታለሽ ብለው ዶክተሮች ናቸው ይህን ማቴዎስ ወንዱን ጠቁመው ወደዚህ የመጣሁት። ሰማው በጣም ደንግጬ ነበረ። አላቆም በፊት ደግሞ ይህን ያህል ስለ ካንሰር ብዙም የማውቀው ነገር የለም። ያው እሷ ላይ ከመጣ በኋላ ነው ሁሉንም ነገር እንትን ብዬ ያወቅኩት። ግን ከባድ ነው ያው ያሳለፍነው ነገር፣ ከባድ ጊዜ ነበረ እንዳመማት ማለት ነው። እዛ ጥቁር አንበሳም እያለን እዛ ሐዋሳ ላይም በጣም ታማ ነበረ። እዚህ ጥቁር አንበሳ መተንም ከባድ ጊዜ ነው ያሳለፍነው። ከዛ ከመጣ በኋላ ያው እዛ አዲስ አበባ ትንሽ ተሽሏት ነበር የመጣችው። ያው እዚህ ስትመጣ ብዙም ደህና አይደለችም። መጣው እዚህ ማረፊያ ያው አለ፣ ሁሉም ነገር ያው አለ፣ የሚበላ አለ፣ ምግብ አለ፣ የሚጠጣ አለ፣ ሁሉም ነገር ማለት ነው። የትራንስፖርት አገልግሎት ይሰጡናል። መድኃኒት ግዢ፣ መድኃኒት አሁን ሲያስፈልግ መድኃኒት ግዢ ይሰጡናል፣ መድኃኒት ይገዙልናል። ምርመራ ምናምን አሁን ከፍተኛ የሆነ ማለት ብዙ ጊዜ ምርመራዎች ሲታዘዙ ውድ ናቸው ክፍያቸው ማለት ነው። እነሱን ያው እንትን ብለው ምርመራውንም ክፍያ ይከፍሉልናል እና የትራንስፖርት አገልግሎትም ይሰጡናል፣ ያው ያደርሱናል፣ ይመልሳሉ። እንደዛ እንደዛ እና እዚህ ከመጣች በኋላ ያው ሁሉም ነገር የምትበላው የምትጠጣው ሁሉም ነገር የተሟላ ነው። የተመጣጠነ ነገር ነው የሚሰጣቸው። በጣም ደህና ነው የሆነችው። ያው እንደ ቤታችን ነው እየተጠቀምኩ ያለሁት። እንግዲህ እግዚአብሔር ይስጣቸው ነው እነሱ። ያው ካንሰር ያው ስትሰሚው ይከብዳል። ገና እንደሰማሽው ህመሙ ይከብዳል። ግን ብዙ መደናገጥ ያው እንደሌለበት መዳን አሁን በጣም ያማት ነበር የኔ ልጅ፣ በጣም አትራመድም ነበር፣ አትንቀሳቀስ፣ ተስፋ ቆርጬ ነበረ። ግን በሕክምና ያው መዳን እንደሚቻል ነው ያው ከሷ እንትን የተረዳሁት እና ተስፋ መቁረጥ እንደሌለበት፣ ማህበረሰቡ ተስፋ መቁረጥ እንደሌለበት ነው።